ሰላም ሰላም፣ ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ ደህና ነኝ። ሁሌም ቆሜ ነው ቪዲዮ የምሰራው ማለት ነው። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እና እኔ የመሰለኝን ነገር አወራለሁ፣ ራሴን የተሰማኝ ነገር ማለት ነው። እናንተ ደግሞ የተሰማችሁ ነገር comment ላይ አስቀምጡልኝ ማለት ነው ውዶቼ። እና ሰላም ብያለሁ። ባላችሁበት የአላህ ሰላምና የአላህ እዝነት በእናንተ ላይ ይሁን እላችኋለሁ ውድ ቤተሰቦቼ። እና እንደዛ እላችኋለሁ ዛሬ ማለት ነው አንድ ቪዲዮ ትናንትና ማታ ሀይባ ቤት የሆነ ቪዲዮ ተሰርቶ ነበረ ማለት ነው። Live ላይ ነበረች፣ የሰማችሁም አላችሁ። እኔ ምን መሰላችሁ፣ ወንድ ወንድ ብሆን አልኩ የሚለው ነገር ግን ያኔ በአላህ ስራ ላይ ገብቼ አይደለም ይሄ ነገር ያልኩት ማለት ነው። ሴት ልጅቷ በተናገረችው ሁኔታ ነው እኔስ ወንድ ብታረገኝ የሚለው ነገር የተመኘሁት ማለት ነው። ምን መሰላችሁ፣ አንድ ሴት ልጅ ትዳሬ ነው፣ ያኖረኛል፣ ባሌ ነው ብላ ከያዘችው በኋላ ወይም ደግሞ ካገባችሁ በኋላ ባለትዳሮች አንድ ላይ ሲሆኑ ብዙ ነገር ያደርጋሉ እና የጋራቸውም እንትን ያፈራሉ ማለት ነው። አሁን ማታ ያው የሰማችሁ ትኖራላችሁ ብዬ እገምታለሁ ማለት ነው። በተወራው ነገር በቃ አለ አይደለም፣ የምሬ ነው የምላችሁ። እኔ ውስጤ በጣም ነው እየተሰማኝ ልጅቷን በተናገረችው አይነት ማለት ነው። እሱ ያው በቂ መልስ ነው የሰጠው፣ በቂ መልስ ነው የሰጠው። የምሬ ነው፣ ተመቸኝ ማለት ነው። የምሬ ነው የምላችሁ ማለት ነው። በጣም ነው የተመቸኝ ማለት ነው። አንድ ሴት ልጅ አንድ ወንድ ልጅ ስታገባው ያኖረኛል ወይስ አያኖረኝም፣ ለብር ነው የተጠጋኝ ወይስ ለትዳር ነው የተጠጋኝ? እዚህ ጋር ልታዳምጡት የምነግራችሁ ነገር ቢኖር ማለት ነው ሁለት ነገር ያዙት ማለት ነው። ያስታውቃል። ለምሳሌ ለብር ብሎ የሚጠጋ ወንድ ያስታውቃል። የምሬ ነው የምላችሁ። ለብር ብሎ የሚጠጋችሁ ወንድ ያስታውቃል። ለትዳርም ደግሞ ብሎ ትዳሬ ነው ኑሮዬ ነው ብሎ የሚጠጋ ወንድ አለ እዚህ ላይ ማለት ነው። አሁን ማታ ምንድን ነው ያለች? የኢትዮጵያ ሕዝብ ይፍረደኝ ብላ ነው ይሄ ነገር ይዛ መጣችሁ ማለት ነው። እና እኔ ምንድን ነው ልላችሁ እዚህ ጋር ማለት ነው፣ ለምንድን ነው ግን ከሀገር ቤት ስንመጣ የመጣንበትን ዓላማ የመጣንበትን እንትን ለምንድን ነው የምንረሳው? አሁን ቤተሰቦቻችን እርግጠኛ ነኝ መሬት ማስይዘው ሊሆን ይችላል፣ ተበድረውም ሊሆን ይችላል፣ ላምም ካለ በሬም ከሆን ሽጠውም ሊሆን ይችላል የላክን ማለት ነው። ግን ይህን ነገር ለምንድን ነው የምንረሳው? እሺ ይሁን ችግር የለም፣ ወጣትነትም ይሁን እንትን ብሎልንም ሊሆን አይደለም። ስንይዝ ደግሞ አንድ ወንድ ልጅ ስንተዋወቅ ይሄ ወንድ ልጅ ለትዳር ይሆነኛል ወይስ አይሆነኝም የሚለው ነገር ለምንድን ነው save ማናደርገው? የምሬ ነው፣ serious እንዴ። እዛ አሁን እቺ ልጅ ማለት ነው ምላችሁ ነበረ ማለት ነው። ዘረዘረች እኮ ይሄ ሁሉ ብር ያወጣችሁ ብር የምሬ ነው ምላችሁ የእናቷ ወይም ደግሞ ለአባቷ ብትሰጠው አላቅም። የምሬ ነው ምላችሁ ማለት ነው። ገባችሁ? ብዙ ብር እንደሰጠችው ነው የተናገረችው። ብዙ ብር እንዳደረገችለት ነው የተናገረችው ማለት ነው። ያው እሱም የሰጠው መልስ ሰምታችኋል። ማንኛውም ሚስት ለባሏ እንደምታደርግ ነው ለእኔ ማደረገችልኝ ያለው፣ መርዜ መርጊያ አውጥተህ ብላ ማለት ነው። ማንም ሚስት ለባሏ የምትሰጠው ነው ለእኔ ማደረገችልኝ አለ አይደለም። በቃ ስለዚህ በዚህ በዚህ ሁኔታ በቃ ፈታኋት አለ። ከፈታት በኋላ ደግሞ እሷ ብሬ ብላ መጠየቅ አለባት። መጀመሪያ ወዳ ፈቅዳ ነው ሰጠችው አይደለም እንዴ? ወዳ ፈቅዳ ነው ሰጠችው። ካደረገች በኋላ ለባሌ ይሄንን አደረግ ያለው ማለትም ሚዲያ ላይ መምጣትም አልነበረባትም። የምሬ ነው የምላችሁ፣ ሚዲያ ላይ ደግሞ መምጣትም መናገርም አልነበረባትም። የኔ አስተያየት ማለት ነው። አሁን ማታ ስንት ህዝብ ነው በኖረበት ስትናገር እሱም ሲናገር የሰማት ማለት ነው። የመጣንበትን ዓላማ አንርሳ። የምሬ ነው የምላችሁ። አሁን ሚዲያ ላይ ይሄ ነገር ምን ለማድረግ ነው ይዛችሁ የምትመጡት? መጀመሪያ ይሄ ነገር ስታደርጉ እኮ የኢትዮጵያ ሕዝብ እኔ ላረግለት ነው ለባሌ ይሄን ባላገባ ነው ብላችሁ መጣችሁ። አሁን ከተበላችሁ በኋላ አንዳንዶቻችሁ በሁለት በሶስት ሴት የመጣ ሁሉም ሴት የአረብ ሀገር ሴት ተብላ ነው የምትሰደበው አይደለም እንዴ? አንዳንዶቻችሁ ባደረጋችሁ መጥፎ ነገር ሁሉም ሴቶች መሰደብ የለባትም፣ መነካት የለባትም። እንደኔ ማለት ነው። አምነሽ ፈቅደሽ ከሰጠሽው በኋላ እንዴ እስካሁን እርግጠኛ ነኝ ወይ ወንድማ እህቴ ስልክ ግዥልኝ አባቷ ወይ የሆነ ነገር አለ የለኝም የለኝም ብላ ሊሆን ይችላል ማለት ነው። ዛሬ ይኸው በልቷ አርጎ ጠርጎ ላሽ አለ። ለዛውም ጓደኛዋ ነው ያገባው ማለት ነው። ይመቸ፣ እኔ ተመቸኝ፣ የምሬ ነው የምላችሁ ተመቸኝ ማለት ነው። በቃ አደነኩለት ማለት ነው። ስለዚህ እኔ ፈታሁሽ ያልኳት በዚህ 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 ምክንያት ነው አለ። በቃ ያው እሷም ስለምትወደው ሊሆን ይችላል አንድ ምክንያቱም ሴት ነኝ እኔ ባሌ ያኔ እተማመንበት አምንበታለሁ። አብዝቼ ደግሞ ይሄን ታደርጋለህ ማለት የለብኝም። ለምን ይሄን ታደርጋለህ ማለት የራሱ አርግ ማለት ነው። እሱ በአይኔም እንዲህ ብዬ ተሳስቼ በአይኔም ያየሁ ሴት ካለ ከሴት ልጅ እንዲህ እንዲህ አድርግሃል፣ ግንኙነት አድርግሃል፣ እንዲህ እንዲህ አድርግሃል ነው የምትለኝ። በዛ ተናድጄ ገረፍኳት አለ፣ ጠበጠብኳት አለ። ለዛውም ልብሷን አውልቄ ነው ገረፍኳት አለ። አይ አይ ወይ እስካሁን አባቷ አንድ ቀን መቷት ላይሆን ይችላል። ለዛውም ደግሞ የስደት የአረብ ሀገር ወንድ የምሬ ነው፣ የኢትዮጵያ ወንድ ቢበላችሁ ይሻላል። ኢትዮጵያ ላይ ያሉ ወንዶች ቢበሉ ይሻላል። የኢትዮጵያ እዚህ ስደት መጥተው ከሚበላችሁ ነም ይኸው ልክ እንደዛ ናም እያላችሁ የሰራችሁ ብር ይኸው ወንድ ልጅ እንዲበላል ማለት ነው። የምሬ ነው የምላችሁ። አላያችሁም እንዴ? ናም ስላልሰማችሁም እንዴ? ልክ እንደዛ ማለት ነው። እና ምን ልላችሁ ነበር፣ ከዚህ ሀገር ወንዶች ከምትበሉ የኢትዮጵያ ወንዶች ቢበላችሁ ይሻላል። የምሬ ነው የምላችሁ። የኢትዮጵያ ወንዶች ቢበላችሁ ይሻላል። እዚህ ሀገር ከእናንተን ጋር ይሰራና እሱን ቤት ተከራይታችሁ አለች እኮ ቤት ተከራይቼ ልብስ ገዝቼለት በሲኤን እንዲ እንዲ አድርጌለት እያለች ማለት ነው። ይኸው እንዲህ አርጓት አርጓት ላሽ ላሽ አለ። ገባችሁ? የኢትዮጵያ ወንድ ከእንትን ከምስጋናው የምሬ ነው የምላችሁ ከምስጋናው ራሱ የኢትዮጵያ ወንድ ማለት ነው። ይኸው እንዲህ ልብስ እየተወከሳችሁ ነአም አስሬ ነአም ሂጂ እየተባላችሁ የሰራችሁት ብር እንደዛ ወንድ ልጅ ይበላዋል ማለት ነው። እና እንደዛ እላችኋለሁ ውድ family ዎቼ፣ የቤቴ አዲስ የሆናችሁ subscribe አድርጉኝ። በቤት ነዋሪ ያላችሁ ደግሞ comment ና like አድርጉኝ ውዶቼ፣ እወዳችኋለሁ። ባላችሁበት ቦታ አላህ ይጠብቃችሁ። Please ብር እንዳትበሉ። ብር ተበልታችሁ ደግሞ ባሌ እንዲያርጉና ብላችሁ ወደ ሚዲያ እንዳትመጡ። የምሬ ነው የምላችሁ። ቤተሰቦቻችሁን ታሰድባላችሁ። የምሬ ነው። እኔ ይሄ የዘወትር ምክር ነው። ካደረጋችሁ በኋላ ቤተሰቦቻችሁ እንዳታሰድቡ፣ ወደ ሚዲያ ይዛችሁ አትምጡ። የምሬ ነው የምላችሁ። ወላሂ እኔ በጣም ነው ግን አሁን ማታ በከንፈሯ የሚወጣ ነገር ይሄ ነው ብዬ አልናገርም። የምሬ ነው የምላችሁ። መጥፎ መጥፎ ነገር ነው። እንዲህ አድርገኝ ነበር፣ እንዲህ አድርጎ ነበር። በቃ አላ አይደለም። የምሬ ነው። በጣም ያስጠላ፣ በጣም ይዘገንናል ወላሂ።
ያንቺን ባል ከቀመሰች በኋላ የራሷን ባል ፈታችው።
አዎ፣ ቤተሰብ ድረስ ደውላ ዘመድ መስላ እኔን ጓደኛ አድርጋ ለማሳብ ምናምን ደውላ በ Messenger ደውላ ነበር። ሌላ Messenger ቀይራ ምናምን እኔን ለማሳብ ማለት ነው። እኔ እንደ ጅል አድርጋ እኔ ነግሮኛል እሱ ራሱ በሚገርምሽ ሁኔታ ማለት ነው። ከዛ እኔ አንዳንድ መረጃ እንትን አልኳትና ቦለኳት ማለት ነው። ዞር በይልኝ ብዬ ፈትኋታለሁ እያለች ስልኳን delete አድርገህ ወደዛ ውጣ እያለች በሰው ትዳር ላይ እኮ ነው። የሰው ሚስት እኮ ናት። ያኔ እንትን የላትም፣ 80 የላትም። እሷ ክርስቲያን ናት፣ እሱ ሙስሊም ነው። ያኛው ባል 80 አገር ታስሯል ትላለች። መድሪ የመን አላነሳም ብላ ወላሂ ነው የምልሽ አላነሳም ብላ አሁን ጠጉር እየቆረጠ ደላላነት እየሰራ አሁን ይኸው አንድ አመቱን ጨርሶ ሁለተኛ አመቱ እዛ ተቆርምዶ ባሏ ማለት ነው የልጇ አባት አላህ ሻህዴ ነው። ደግሞ ፈለጓን ለማጥፋት እኔን በዱር በገደል ፈለገች፣ ስራ ሄዳ ማለት ነው። በዱር በገደል እንደው በየላ አግኛ ብላ ማለት ነው። እንዳልተፈጠረ አድርጋ ከዛ የእሱን record እየላከችልኝ ነበር። ያንቺን ቅርጫት ማን ይቀልባል? እኔ ጅሊቱ ማን ጅል ወልዶኝ ነው ይሄን ቅርጫት የምቀልበው አለችኝ ማለት ነው። ከዛ
ቆይ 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 ሀያት፣ ያንቺን ቅርጫት ማን ይቀልባል ማለት ባልሽን መቀለብ ገና ካሁኑ ሰለቻት።
አይ ይኸውልሽ ሩዝ ይሄ የሆነ በቃ የማያምር ምግብ ተለቆ እንደው ያንን መሳይ ምግብ እና ያንን መሳይ ጥብስ በበላበት አፉ እንደው ይህን ምግብ ነው ብሎ መልቀቁ ብዬ አልኳት ማለት ነው። ያንቺን ቅርጫት ማን ይቀልባል? የምኒቱ ጅል ወልዳኛለች። ያንቺን ቅርጫት ማን ይቀልባል አለች።
ወይ እሱ እንደዚህ እንደምታዩት አያውቅም። Guys አልገባቸውም። ላስረዳቸው። የውላችሁ የሀያት ባል ያቺ ማነው ስሟ? ሀያት ማነው ስሟ?
ውሽሚት።
ሙሉዬ ስዩም ትባላለች። የራያ ልጅ ሙሉዬ ስዩም ትባላለች።
ሀገሯ ምንም አያደርግልንም። ስሟ ብቻ ስሟ፣ የአባቷንም ስም አልፈልግም። የራሷን ስም ማን ነው ስሟ?
ሙሉዬ ትባላለች ስሟ።
ሙሉዬ፣ እሷን ብሎ ሙሉ ደግሞ ሙሉዬ ሀያት ናት እሷ። መሐመድ ነው ባልተብዬው እና ሙሉዬ ውሽሚት ናት። ውሽሚት ሙሉዬ የሀያት best friend ነበረች። ተመልከቱ። ከዛ መሐመድን ላፍ አረገችና ሙሉዬ ቤቷ ወስዳ እያኖረችው እያለ መሐመድ የራሱ ስራምና መተዳደሪያ ስለሌለው እንደዚህ ሴቶችን እየተጠጋ ነው በሴቶች ቤት የሚበላው የሚጠጣው የሚኖረው። So ሙሉዬ ሩዝ ነው ቤት የሰራችው እና ሩዙን story ሲያደርግ ጀለሴ
ሩዝ በእንቁላል ሀቢባ፣ ሩዝ በእንቁላል ገብታችሁ ታወታላችሁ።
ሰው ሩዝ በዶሮ፣ ሩዝ በስጋ ይበላል። ጀለሴ ሙሉዬ ሩዝ በእንቁላል ታበለዋለች መሐመድን። ከዛ story ው ላይ እሱም ደግሞ ምግብ ይሄ ምግብ ነው ብሎ ሩዝ በእንቁላልን story ው ላይ ያደርግላቸዋል። ኢሞ story ላይ ጀለሴ ምን ብላ አስተያየት ትሰጣለች? Comment እንደዛ ጥብስና ምን በበላበት አፉ ይህን ምግብ ነው ይላል ብላ ጀለሴ ሀያትን ጠቅ ታደርጋል ስትላት ሀያት ደግሞ ነው ሀያት ስትላት ሙሉዬ ደግሞ ወጣ እና ያንቺን ቅርጫት ማን ይቀልብልሻል? ይህም ሲበዛበት ነው አለቻት። ጀለሴ ግን ሁለቱ እንደዚህ እንትን እንደሚሉት እንደሚያሙት አያውቅም።
ምንቱ ጅሊቶል እሷ እኔን ጓደኛ ለማድረግ በፊት ታገኘችው በኋላ እኔን ጓደኛ ለማድረግ ትሞክራለች። ፈትቻታለሁ ፈትቻታለሁ ብሎኛል አለችኝ ማለት ነው። ማን ይዞ ፈታኝ? አንቺ ራስሽ ታውቂያለሽ። ማን ይዞ ፈታኝ አልኳት። ከዛ መረጃውን ላከችልኝ፣ record ኡን ያረገላትን ወላሂ ነው የምልሽ። ከዛ ስልክልኝ ከዛ እኔማ ሚዲያ ላይ መቅረብ አለብኝ ብዬ ልቀርብ የቻልኩትን በዚህ ነው ማለት ነው። ገባሽ? ልካልኝ ፈትቻታለሁ ብሎ record ተጣጥፈው ለእኔ ግን በፊት ስብቀት ታመላልስለት ያለኝ ቦልኪያታለሁኝ። በዛ ስቦልካት በዛ ትመጣብኛለህ ጉድ።